በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ቀን ያዘዘልን በስሙ የሰበሰበን ጸጋ በረከቱን ማዳን ሕይወቱን ያበዛልን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የኦሪት ዘሌዋውያን ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስንም ገላጭ አድርገን የ19ኛውን ቀን ትምህርት እንጀምራለን። ኦሪት ዘሌዋውያን ምዕራፍ 20 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ደግሞ የእስራኤልን ልጆች እንዲህ በላቸው፣ ከእስራኤል ልጆች ወይም በእስራኤል ዘንድ ከሚቀመጡ እንግዶች ማናቸውም ሰው ዘሩን ለሞሎክ ቢሰጥ ፈጽሞ ይገደል፣ የአገሩ ሕዝብ በድንጋይ ይውገረው። መቅደሴን ያረክስ ዘንድ የተቀደሰውንም ስሜን ያጎሳቁል ዘንድ ዘሩን ለሞሎክ ሰጥቷልና እኔ በዚያ ሰው ላይ ፊቴን አከብዳለሁ፣ ከሕዝቡም መካከል ለይቼ አጠፋዋለሁ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ዛሬም ለማዳን የበረታህ እግዚአብሔር፣ ጥበቃህ የማይዘናጋ አምላካችን፣ በበደላችንና በኃጢአታችን ከመስጠም ከመውደቅና ከመጥፋት ያዳንከን ንጉሳችን እናመሰግንሃለን። የሁሉ ጌታ እግዚአብሔር ሆይ የምናየው የምንሰማው ነገር የሚያስጠነቅቅ ነው። እኛ ግን ደካማ ሥጋ ተሸክመን በተላላነት ወደ እርድ ወደ ሞት የሚነዳንን ሰይጣን ተከትለን እንጓዛለን። አንተ ግን ዛሬም ትዕግስትህ አልተፈጸመምና ፈጽመህ አልጣልከንምና ፈጽመህም አልደመሰስከንምና ጌታ ሆይ ከፍቅርህ ስለሚወጣው ከቸርነትህ ስለሚነሳው ቁንጥጫ ማስጠንቀቂያ፣ ተግሳጽህ፣ አባታዊ ቅጣትህ እናመሰግንሃለን። አምላካችን ሆይ እባክህን ልቡናችንን ወደ አንተ መልሰው። ማስተዋል ርቆናል። እየተገረፍን እንሰድብሃለን፣ እየተቀጣን እናምጽብሃለን። አቤቱ ሆይ እኛን ለእኛ እንዳትተውን እንማጸናሃለን። አንተ የምትፈልገው ጉልበታችንን፣ አንተ የምትፈልገው አቅማችንን አይደለም። ጉልበትም አቅምም የለንም። ፈቃዳችንን ትፈልጋለህ። ፈቃዳችንን ይኸው ሰጠንህ። አንተ የመረጥከው አይነት ሰው አድርገህ ስራን። የሁሉ ጌታ እግዚአብሔር ሆይ ከአንተ ጋር በአምልኮት ከሰዎች ጋር በፍቅር መተባበር ይሁንልን። የምድር ዘመናችንን በሰላም አስፈጽመን፣ እነዚህ የከበዱ ዓመታቶችን በሰላም አሻግረን አልፈው ተሻግረው ከሚያወሩት ከሚተርኩት ሰዎች መካከል ደምረን መልካሙን ቀን ለማየት እንድንችል አንደበታችንን ከአመፃ ቃል ሰውነታችንን ከኃጢአት ግብር እንድትለይ አቤቱ እንማጸንሃለን። ይህንንም የኦሪት ዘሌዋውያን መጽሐፍ ለባሪያዎችህ ምስጢሩን አብራልን፣ ደጁን ክፈትልን፣ እናስተውልህ እንማርህ ዘንድ እንጠበብህ ዘንድ ጌታ ሆይ አግዘን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። ለምናያቸው በመከራ ውስጥ እንደሚያልፉ ስለምንሰማቸው ሰዎች ሁሉ ዛሬ ቀኝህን እንድትዘረጋ በጦርነት፣ በረሃብ፣ በሰቆቃ፣ በችግር፣ በፍርሃት፣ በድንጋጤ፣ በእጦት፣ በሕመምና በስደት፣ በእስር ያሉ ወገኖቻችንን እንድታስብ አቤቱ እንማጸንሃለን።
የእኛንም ፍጻሜ አንተ አሳምርልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ኦሪት ዘሌዋውያን ምዕራፍ 20 ስለ ሰው ልጅ የሞራል ልዕልና የሚናገር ነው። በእግዚአብሔር ትእዛዛት ውስጥ እግዚአብሔር እኛን ሊያይ የፈለገበትን የተዋበ መልክ እናስተውላለን። እግዚአብሔር አምላክ በላይ መልክ የሚማረክ አይደለም። የላይ መልክ ተፈጥሮ እንጂ ምርጫ አይደለም። ውስጣዊ መልክ ግን ሰው ራሱን የሚያስለምድበት በመንፈስ ቅዱስ ረድኤት ክርስቶስን እንዲመስል የሚቀረጽበት ነው። የላይ ውበት ከሞት አያድንም። የልብ ውበት ግን ከሞት ያድናል። የላይ ውበት እግዚአብሔርን ሊያይ አይችልም። የውስጥ ውበት የልብ ንጽሕና ግን እግዚአብሔርን ያያል። እግዚአብሔር አምላክ ሊያይብን በፈለገው ነገር ውስጥ ለእኛ ያለውን ፍቅር፣ ለእኛ ያለውን ክብር እንረዳለን። ወላጆቻችን ሙያችንን አይደለም የሚፈልጉት። ወላጆቻችን ትምህርታችንንና በዓለም የምናገኘውን ዝና፣ ክብር፣ ስልጣን አይደለም የሚፈልጉት። የወላጆቻችን የመጀመሪያው ጭንቀታቸው፣ የመጀመሪያው ሐሳባቸው እኛ መልካም መሆናችን ነው። መልካምነት ከሌለ መሰረት የሌለው ቤት ነው። ስልጣን አይረጋም፣ ዝናም አያስደስትም፣ ሀብትም የጥፋት መሳሪያ ነው የሚሆነው። ወላጆቻችን የእኛን መልካምነት ይፈልጋሉ። እግዚአብሔር የተፈጥሮ አባታችን ነው። እግዚአብሔር የመዳን ንጉሳችን ነው። ስለዚህም የእኛን መልካምነት እርሱ ይፈልጋል። እውነተኛ መልካምነት የሚጀምረው ከሰዎች ጋር ባለን ግንኙነት አይደለም። የስነ ምግባር መነሻው ከእግዚአብሔር ጋር ያለን ግንኙነት ነው። አንድ ሰው ላይሰርቅ ላይገድል ይችላል። አባት እናቱንም ላይሰድብ ይችላል። ላያመነዝር፣ የሌላውን ንብረት ላይመኝ ይችላል። ነገር ግን በእግዚአብሔር የማያምን ከሆነ ይህ ሰው ስነ ምግባር አለው አይባልም። የፈጠረውን እግዚአብሔር የካደ፣ የሚያስተዳድረውን አምላክ የዘነጋ፣ ነፍስና ስጋውን ላበጀ ክብርም አይሰጥ ነው። ስለዚህ ይህ ሰው አምልኮትን የሰረቀ ነው። ይህ ሰው ሕያው አምላክን እንደሌለ አድርጎ የሚኖር ነው። እንዴት አልሰረቀም ይባላል? ትልቅ ሌባ ነው። እንዴት አልገደለም ይባላል? ያለውን አምላክ ሕይወት የሰጠውን ጌታ የለም የሚል ነው። ስለዚህ የስነ ምግባር የመጀመሪያው መሰረት እግዚአብሔርን ማወቅ፣ እግዚአብሔርን መፍራት፣ እግዚአብሔርን ማፍቀር፣ እግዚአብሔርን ማምለክ ነው። እግዚአብሔር አምላክ የስጋችን ፈጣሪ ነውና እንጀራን፣ የነፍሳችን ፈጣሪ ነውና ቃሉን፣ እግዚአብሔር አምላክ የስጋችን ፈጣሪ ነውና ልብሱን፣ የነፍሳችን ፈጣሪ ነውና ቅድስናውን ያካፍለናል። እግዚአብሔር አምላካችን ከኛ የፈለገው ውበት ቢኖረን ልባችን ያርፋል። ለጎረቤቶቻችን፣ በዙሪያችን ላሉት፣ በመውጫ በመግቢያችን ላይ ለሚገኙት ሁሉ እረፍት እንሆናለን። በእውነት በኦሪት ዘሌዋውያን በምዕራፍ 20 ላይ እግዚአብሔር አምላክ ልጆቼ መልካችሁ እንዲህ እንዲመስል እፈልጋለሁ እያለ ነው ያለው። ወደ ክፍሉ ትንታኔ በእግዚአብሔር ቸርነት እንገባለን። እግዚአብሔርም ሙሴን እንዲህ ብሎ ተናገረው።
እግዚአብሔር የሚናገር አምላክ ነው። እግዚአብሔር የሚናገረውም የተሰፈረ ነገር ነው። እግዚአብሔር ተራ ነገርን አይናገርም። እግዚአብሔር የሚያልፍ ነገርን አይናገርም። እግዚአብሔር እርባና የነፍስ ዋጋ የሌለውን ነገር አይናገርም። እግዚአብሔር በንግግሩ ውስጥ የሕይወት ፍሬ አለ፣ የሕይወት ዘለላ አለ። እግዚአብሔርን ሙሴን እንዲህ ብሎ ተናገረው። ለአንዱ ሰው ሲናገር እግዚአብሔር ለሚሊዮን እየተናገረ ነው። አንዱ ሰው የእግዚአብሔር አፍ ነው። አፈ ሥላሴ፣ አፈ እግዚአብሔር ነው። ሙሴ የሰማውን የሚያሰማ ነው። ስለዚህ ሙሴ አንድ አይደለም። እግዚአብሔርም ሙሴን እንደ አንድ አልቆጠረውም። በሙሴ ስም እግዚአብሔር ለእስራኤል ይናገራል። እስራኤላውያን የእግዚአብሔርን ድምፅ ለመስማት ከፈለጉ የሙሴን አገልግሎት ማክበር አለባቸው። ካላከበርን መንፈሳዊ ጸጋን መካፈል አንችልም። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። እግዚአብሔር ሙሴን ብቻ አይደለም፣ በሙሴ መላውን እስራኤልን እየተናገረ ነው። እግዚአብሔር ያልተናገረው ሰው የለም። እግዚአብሔርን ያልሰማ ሰው ግን አለ። ልዩነታችን እግዚአብሔር የተናገረንና ያልተናገረን መሆን ሳይሆን የሰማንና ያልሰማን መሆናችን ነው። ዛሬም እግዚአብሔር በዚህ ዘመን በመረጣቸው አገልጋዮቹ ይናገራል። አገልጋዮቹ ፍጹማን ላይሆኑ ይችላሉ። ሙሴም ፍጹም አይደለም። እግዚአብሔር ተቆጥቶት የ40 ዓመት ድካሙን ሳይወርስ የቀረ ከማያምነው ሕዝብ ጋር በምድረ በዳ የተቀበረ ነው። እግዚአብሔር ግን በሙሴ ይናገራል። ዛሬም ባሉት አገልጋዮች ይናገራል። እግዚአብሔር ሙሴን እንዲህ ብሎ ተናገረው። እግዚአብሔር ሙሴን ሲያገኘው አይደለም የሚናገረው ነገር ትዝ የሚለው፣ የተቀመረና የተቀመመ የተዘጋጀና የተሰናዳ ነገርን እግዚአብሔር ለሙሴ ይናገራል። እግዚአብሔር በቃሉ፣ እግዚአብሔር በአሰራሩ፣ እግዚአብሔር በአጠራሩ ለድንገቴ ወይም ለአጋጣሚ ቦታ የማይሰጥ አምላክ ነው። ዛሬ የእግዚአብሔርን ድምፅ ከሰማችሁ ይህ ግን አስቀድሞ የታቀደላችሁ መሆኑን ልታውቁ ይገባል። እግዚአብሔር ዛሬ ተናገረኝ ብለን ስናስብ ትላንት አልተናገረም ማለት አይደለም። ትላንት አልሰማንም ወይም አላስተዋልንም ማለት ነው። የዛሬ መስማታችን እግዚአብሔርን የዛሬ ብቻ ተናጋሪ አያደርገውም። እግዚአብሔር ያልተናገረበት ዘመን፣ እግዚአብሔር ያልተናገረበት ጉዳይ፣ እግዚአብሔር ያልተናገረበት ሁኔታ፣ እግዚአብሔር ያልተናገረበት ርዕስ የለም። እግዚአብሔር አስቀድሞ ያስጠነቅቃል፣ ቀጥሎ ይጠይቃል። ስለዚህ የእግዚአብሔርን ቃል መስማትና መቀበል ባለ አደራ መሆን ነው። ደግሞ ይላል፣ ደግሞ የእስራኤልን ልጆች እንዲህ በላቸው፣ የያዕቆብን ልጆች በያዕቆብ በእስራኤል እስራኤል የተባሉትን ያዕቆብ በተባለው እስራኤል እስራኤል የተባሉትን የያዕቆብን ልጆች የ12ቱን ነገድ ልጆች እንዲህ በላቸው፣ ከእስራኤል ልጆች ወይም በእስራኤል ዘንድ ከሚቀመጡ እንግዶች ማናቸውም ሰው ዘሩን ለሞሎክ ቢሰጥ ፈጽሞ ይገደል፣ የአገሩ ሕዝብ በድንጋይ ይውገረው ይላል። እስራኤላውያን እንግዶችን ይዘው እንደወጡ ከግብፅ ምድር እናነባለን። ከእስራኤል ጋር የወጡ ሕዝቦች ነበሩ። ደግሞም እስራኤላውያን መጻተኞችን እንዲቀበሉ የስደተኞች መጠጊያ እንዲሆኑ እግዚአብሔር አዟቸዋል። ስለዚህ መጻተኞቹ ከሚገደዱባቸው ሕግጋት አንዱ በዚህ ክፍል ላይ የተገለጸው ነው። መጻተኞችም ሆኑ እስራኤላውያን ሊጠብቁት የሚገባ አንድ ብርቱ የሆነ ሕግ አለ። ከእስራኤል ልጆች ወይም በእስራኤል ዘንድ ከሚቀመጡ እንግዶች ማናቸውም ሰው ዘሩን ለሞሎክ ቢሰጥ ፈጽሞ ይገደል፣ የአገሩ ሕዝብ በድንጋይ ይውገረው ይላል። ሞሎክ አሞናውያን የሚያመልኩት ጣዖት ነው። አሞን ማን ነው ካላችሁ፣ ሎጥ ሰክሮ ከልጆቹ ከወለዳቸው አንደኛው አሞን፣ ሁለተኛው ሞዓብ ነው። እነዚህ የሰዶም ፍሬ የሆኑት አሞንና ሞዓብ በአምልኮ ባዕድ በሰይጣናዊ ግብር የእግዚአብሔርን ሕዝብ በመቃወም የእግዚአብሔርን ቃል ኪዳን በመጋፋት የታወቁ ወደ እግዚአብሔር ጉባኤ እስከ 7 ትውልድ እንዳይገቡ የተከለከሉ ናቸው። አሞናውያን ሞሎክ ለሚባል ጣዖት ልጆቻቸውን በእሳት እያቃጠሉ ይሰው ነበረ። አምልኮ ባዕድን ክፉ ከሚያደርገው ነገር አንዱ በልጆች ሳይቀር የሚያስጨክን ስለሆነ ነው። ልጆቻቸውን በእሳት እያቃጠሉ ይገብሩለት ነበረ። የክርስቲያን አምላክ አንድ ልጁን ለዓለም ቤዛ መድኃኒት እንዲሆን የሰጠ ነው። የአሕዛብ አማልክት ግን የእያንዳንዱን ቤት ልጆች በእሳት የሚያቃጥል በእሳት የሚበላ ነው። የምናመልከው አምላካችን ልጁን የሰጠን ነው። አሕዛብ የሚያመልኩት አማልክት ደግሞ ልጆቻቸውን የሚያስገብር ነው። ይህ ነገር ዘመን ያለፈበት መስሎ ሊሰማን ይችላል። አምልኮ ባዕድ አጋንንታዊ እምነት ግን ካለፉት ዘመናት ይልቅ በእኛ ዘመን ገኗል። ሰዎች ሰማይ ጠቀስ ፎቅ ስለሰሩ፣ ንጹሕ ጎዳናን ስላበጁ፣ ዘመናዊ ኑሮ ስለሚኖሩ፣ የተማሩና ስመጥር ስለሆኑ ሰይጣንን የማያመልኩ ይመስለናል። ሰይጣናዊ አምልኮትን ከቆሻሻ ጋር፣ ካለመሰልጠን ጋር፣ ከድህነት ጋር ማያያዝ ሞኝነት ነው። ከብዙ ሀብቶች በስተጀርባ አምልኮ ባዕድ አለ። በዘመናዊው ዓለም ላይ እግዚአብሔር የለም ለማለት የሚደፍሩትን ያህል ሰይጣን የለም ለማለት ግን አይደፍሩም። በዘመናዊው ዓለም ላይ ስለ እግዚአብሔር ጥያቄ ያለባቸው የሰይጣንን በዓል ለማክበር ግን ጥያቄ የለባቸውም። ስለዚህም የምድር ዕውቅ ሰዎች፣ ታላላቅ ሰዎች፣ ወደ ስልጣን ማማ የሚወጡ ሰዎች በዚህ አጋንንታዊ መስመር ያልፋሉ። በአጋንንታዊ መስመር ውስጥ ሲያልፉ ደግሞ ለመስማትም ለማሰብም የሚከብዱ መስዋዕቶችን ያቀርባሉ። እጅግ በሚወዷቸው ልጆቻቸው ላይ ሳይቀር ሊጨክኑ ይችላሉ። ወገኖቼ፣ በሰው ደም የሚያሟርቱ ብዙ እንዳሉ እንሰማለን። ንግዳቸው፣ ሀብታቸው እንዲደረጅ ሰው በቁሙ የሚቀብሩ እንዳሉ እንሰማለን። ይሄ ብቻ አይደለም። ሀብታቸው፣ ፋብሪካቸው፣ ሕንጻቸው ተጠብቆ እንዲኖር በገዛ ልጃቸው ላይ የሚያሟርቱ፣ ልጆቻቸው በዘመናቸው ሁሉ በሰንሰለት ታስረው የሚኖሩ ብዙ ባለጠጎች እንዳሉ እንሰማለን።
ሰይጣን ያኔም አለ፣ ዛሬም አለ። ሰይጣን በእኛም አገር አለ፣ በዛም አገር አለ። ስለዚህ አጋንንታዊ አምልኮ በዚህ ዘመን የለም ብለን ካሰብን ሞኞች ነን። አዎ፣ የቀደሙት ሰዎች ለአጋንንት ሲሰው የሚለብሷቸው አልባሳት ዛሬ ላይኖሩ ይችላሉ። በመጋረጃ ተከልለው ማምለክ ምናልባት ማፈር ሊሆን ይችላል። ዛሬ ግን በአደባባይ የሚጠነቁሉ፣ በአደባባይ የሰይጣንን በዓል የሚያከብሩ፣ በአደባባይ ለሰይጣን ግብር የሚሆኑ እርኩሰቶችን የሚፈጽሙ ወገኖች አሉ። በእግዚአብሔር ቤት እንኳ ሳይቀር እርኩስ መንፈስን የሚከተሉ በአስማት የሚመኩ ሰዎች አሉ። እገሌ ጸሎተኛ ነው ተብሎ አይደለም የሚፈራው። በአንዳንድ ቦታ ላይ እገሌ እንደዚህ የሚባል ድግምት አለው እየተባለ ለራሱ እያስነገረ መፈራትን ገንዘብ ያደርጋል። ሰውም የሚፈራው እግዚአብሔር ያለውን ሳይሆን መተት ያለውን ነው። ሰይጣንና ስራው ግን ከንቱ ነው። ሰይጣንና ስራው ከገሃነም ያላወጡት ራሱን ያላተረፈበት ነው። ስለዚህም በልጆቻቸው ሳይቀር እንዲጨክኑ የሚያደርግ ነውና እግዚአብሔር አምላክ ጣዖታዊ አምልኮን ከልክሏል። በአጋንንት አምልኮ ውስጥ የሚኖሩ ሰዎች ለጎረቤቶቻቸው፣ ለሌሎች ሰዎች ሳይቀር የጭካኔ ስራ ለመስራት ዝግጁ ናቸው። እግዚአብሔር ሲያዛቸው የሚያመነቱ፣ ሰይጣንን ግን ሳያመነቱ የሚታዘዙ ብዙ ወገኖች አሉ። አጋንንታዊ ስራ ባለባቸው ቦታዎች ላይ ስናይ ትዳሩ የታወከ ነው፣ ልጆቹ ብኩን ናቸው፣ ጉርብትናው ሰላም የለውም። ምክንያቱም ሰይጣን ሰላምን ሊሰጥ አይችልም። ሰላም የክርስቶስ ገንዘብ ነው። ዛሬም ሰላማችንን በሰላማዊው በኢየሱስ ክርስቶስ መጠበቅ ይገባናል። ከአምልኮተ ባዕድ ፍጹም መራቅ ይገባናል። መቅደሴንም ያረክስ ዘንድ የተቀደሰውን ስሜን ያጎሰቁል ዘንድ ዘሩን ለሞሎክ ሰጥቷልና። ልብ አድርጉ። ያ እስራኤላዊ ወደ እግዚአብሔር መቅደስ ይገባል። ስለዚህ ግማሽ ሌሊት ሞሎክ ጋ፣ ንጋት ደግሞ መቅደሱ ጋር ሊያደርግ አይፈቀድም። ከወገብ በላይ ታቦት ከወገብ በታች ጣዖት መሆን አይፈቀድም። በአንድ አካል በአንድ ሕልውና ሁለት አምላክ ማምለክ አይፈቀድም። ዛሬ ቤተ ክርስቲያን እየሄዱ እንደገና ጠንቋይ ቤት የሚሄዱ ሊያስተውሉ ይገባቸዋል። ዛሬ የእግዚአብሔር ሰው ጋር እየመጡ እንደገና ደግሞ ጠንቋይ ጋር የሚሄዱ፣ አስማተኛ ጋር የሚሄዱ ሰዎች ሊያስተውሉ ይገባቸዋል። የእግዚአብሔር መቅደስ የሚረክስ ሆኖ አይደለም። የእግዚአብሔርን መቅደስ ግን ጣዖታውያን ንስሐ ሳይገቡ ከረገጡ ይዳፈራሉ። የተቀደሰውን ስሜን ያጎሰቁል ዘንድ ይላል። የእግዚአብሔር ስም ቅዱስ ስም ነው። ስሙ የተጠራበት እስራኤላዊ ወደ ጣዖት ቤት ሲገባ እግዚአብሔር ይሰደባል። አምላኩ አልቻለም ይባላል። አምላኩ ጉዳዩን በሙሉነት መፈጸም አልቻለም ይባላል። የተቀደሰውን ስሙን ማርከስ ነው። እኛ በዚህ ምድር ላይ ስንኖር ራሳችንን ወክለን የምንኖር አይደለንም። የክርስቶስ እንደራሴዎች፣ የመለኮት ምስለኔዎች ነን። ስለዚህም በምናደርገው በእያንዳንዱ አድራጎት ወይ የአምላካችን ስም ይወደሳል፣ ወይ የአምላካችን ስም ይወቀሳል። እንደ ሌጣ ሰው እንደፈለግን መሆን አንችልም። ብዙ ጊዜ የዓለማውያን ስህተት ይታለፋል። የዜናም የሐሜትም ርዕስ አይሆንም። የክርስቲያኖች ትንሽ ስህተታቸው ይጎላል፣ የዜና ርዕስ ይሆናል፣ የሐሜት ርዕስ ይሆናል። እንዴት እርሱ እግዚአብሔርን እያመለከ እንዲህ ያደርጋል ይባላል። ዓለም እግዚአብሔርን መከተል አትፈልግም። እግዚአብሔርን የሚከተል ሰው ግን ምን መሆን እንዳለበት ዓለም ታውቃለች። ስለዚህ የኛ መመሪያ ለዓለም ሁሉ ግልጽ ነው ማለት ነው። ሰዎች አልተማርንም፣ ወንጌል አልሰማንም፣ አንጠየቅም ማለት አይችሉም። የተማረ ወንጌል የሰማ ሰው ምን ማድረግ እንዳለበት ገብቷቸው እንዴት እግዚአብሔርን አመልካለሁ እያለ ይህን ያደርጋል ብለው ይከሳሉ፣ ይወቅሳሉ። ያ አማኝ አልገባውም፣ እነሱ ግን ገብቷቸዋል። ስለዚህ እውቀታቸው ካማኙ በላይ ነው። ካማኙ በላይም ይጠየቃሉ። ዘሩንም ለሞሎክ ሲሰጥ የአገሩ ሕዝብ ያን ቸል ቢለው ባይገድሉትም እኔ በዚያ ሰውና በቤተሰቡ ላይ ፊቴን አከብዳለሁ። አዎ እግዚአብሔር የመጨረሻው እርምጃ እንዲወሰድ እየተናገረ ነው ያለው። የሞት ፍርዶች የሚከናወኑት ወይም የሞት ፍርዶች የሚሰጡት አገርንና መንግስትን ለካዱ ነው። አገር እግዚአብሔርን፣ መንግስት እግዚአብሔርን ለካዱ ሰዎች የሞት ፍርድ ሲተላለፍ እንሰማለን። ዛሬም ለጣዖት አምልኮ የሚሰግዱ ክርስቶስን ባከበረ አፋቸው አጋንንትን የሚያወድሱ ወንድሞችና እህቶች ከገጠሙን በሕሊናችን እንደ ሞተ ሰው ናቸው። ቸል ልንላቸው አይገባም። ምክንያቱም ለእግዚአብሔር አምልኮት መቅናት ራሱ አምልኮት ስለሆነ ነው። ከሞሎክ ጋር ያመነዝሩ ዘንድ የሚከተሉትን ሁሉ ከሕዝባቸው መካከል ለይቼ አጠፋለሁ። ጣዖት አምልኮ ምንዝርና ተብሏል። ጣዖት አምልኮ ለምንድን ነው ምንዝርና የተባለው? ዝሙት ወይም ምንዝርና በቃል ኪዳን ላይ መሄድ ነው። እንደዚሁም በቃል ኪዳን አምላክ ላይ ጣዖት ማምለክ እርሱ መንፈሳዊ ምንዝርና ነው። እግዚአብሔር ይህንን ነገር በቸልታ አላየውም እያለ ነው ያለው። አጠፋቸዋለሁ እያለ ነው ያለው። መናፍስት ጠሪዎችንና ጠንቋዮችን የሚከተል መናፍስት ጠሪዎች፣ አጋንንትን ሳቢዎች በተለያየ ግብር በየወንዙ በየውድቅት ሌሊቱ አጋንንትን የሚጠሩ በውሃ ላይ በመስታወት እዩልኝ መጦ እያሉ የአጋንንት እንግዶችን የሚጋብዙ መናፍስት ጠሪዎች። መናፍስት ጠሪዎች ዕውቀት ፍለጋ ነው የሚጠይሩት። መናፍስት ጠሪዎች ስለ ጎረቤታቸው፣ ስለ ንግዳቸው ለመጠየቅ ነው። የሚጠየቅ አምላክ እያለ፣ እውነት የሚናገር አምላክ እያለ ሰው አጋንንትን ተስፋ በማድረጉ እግዚአብሔርን ያሳዝናል። ይልቁንም ባለ ዙፋኑን ትቶ የወደቀውን አምላክ የሚከተል እርሱ ክብር የለሽ ነው። ጠንቋዮችንም የሚከተል። ጠንቋይ ማለት ምን ማለት ነው? ጠንቅ የሚውል ማለት ነው። ጠንቋዮች ሰዎች ጠንቋይ የሚሆኑት አንዳንዴ ከዘር ወርሰው ነው። ሌላ ጊዜ ደግሞ በትምህርታቸው መተማመን ሲያቅታቸው ነው። ይሄ ብቻ አይደለም። የገንዘብ ፍላጎት ካላቸው፣ የኑሮ ስጋት ካላቸውም ሰዎች ጠንቋይ ይሆናሉ። ጠንቋዮችን የሚከተል ዛሬም ወገኖቼ በእግዚአብሔር ስም ጭምር የሚጠነቁሉ አሉ። የድሮ ጠንቋይ በሰባት መጋረጃ ነው። የዛሬ በቴሌቪዥን የሚጠነቁሉ እግዚአብሔር ያልተናገረውን ተናገረ የሚሉ ጠንቋዮች ዛሬም አሉ።
የእግዚአብሔርን ቃል ከሚከተል ሕዝብ ይልቅ ጠንቋዮችን የሚከተል ብዙ ነው። በስራቸውም በሚያመነዝር እነኚህ ጠንቋዮችና መናፍስት ጠሪዎች ስተው የሚያስቱ ናቸው። የአምልኮ ቃል ኪዳንን አፍርሰው የሚያስፈርሱ ናቸው። በዚያ ሰው ላይ ፊቴን አከብዳለሁ። የወዳጃችሁ ፊት ኩስትር ሲል ያስጨንቃል። ፀሐይ ወጥቶ እንኳ ይጨልምብናል። እግዚአብሔር ፊቱን ሲያከብድ ከባድ ነው። እግዚአብሔር ፊቱን ካላበራ አንድንም። እግዚአብሔር ፊቱን ሲያከብድብን እንሞታለን። ከሕዝቡም መካከል ለይቼ አጠፋቸዋለሁ። እግዚአብሔር የጅምላ ቅጣት አይሰጥም፣ ከሕዝቡ መካከል ለይቶ ይቀጣል። እንግዲህ እኔ እግዚአብሔር አምላካችሁ ነኝና ሰውነታችሁን ቀድሱ፣ ቅዱሳንም ሁኑ። አምላካችሁ እኔ ነኝ፣ የቃል ኪዳን አባታችሁ እኔ ነኝ። ሰውነታችሁን ቀድሱ፣ ከጣዖታት ለዩ፣ ከዓለም ለዩ። መቀደስ የሰው ስልጣን ነው ወይስ የእግዚአብሔር ስልጣን ነው? መቀደስ የእግዚአብሔር ስልጣን ነው። ነገር ግን የመቀደስ ፈቃድ የመለየት ውሳኔ የሰው ነው። ቅዱሳንም ሁኑ እንደ ተቀደሱ እግዚአብሔር ብቻ አምላክ እንደሆነላቸው እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ ሁኑ። ስርዓቴንም ጠብቁ። የእግዚአብሔር ስርዓቱ ምንድን ነው? የእግዚአብሔር ስርዓቱ ሲነጋ ሲመሽ አምልኮትን ለአምላክ መስጠት ነው። አድርጉትም። በመስማት ብቻ አንድንም፣ ልናደርገው ይገባል። የእግዚአብሔር ቃል ለግንዛቤ ሳይሆን የእግዚአብሔር ቃል ለመታዘዝ ተሰጥቶናል። እኔ የምቀድሳችሁ እግዚአብሔር ነኝ። እናንተ ከጣዖት ራሳችሁን ስትለዩ እኔ ደግሞ ፍጹም ከዓለም ለያችኋለሁ። ማናቸውም ሰው አባቱን ወይም እናቱን ቢሰድብ ፈጽሞ ይገደል። ቅድም ስለ ሕያው አባት ስለ እግዚአብሔር አምልኮት ተነጋገርን። አሁን ደግሞ በምድር ላይ በጸጋ ወላጆች ስለሆኑ እናትና አባት፣ ትልቁ አባት ትልቁ እናት፣ እናት ሁኑ አባት ሁኑ ስላላቸው ስለ ወላጆቻችን ደግሞ እግዚአብሔር ይናገራል። ማናቸውም ሰው አባቱን ወይም እናቱን ቢሰድብ ፈጽሞ ይገደል። አባቱንና እናቱን ሰድቧልና ደሙ በራሱ ላይ ይሁን። አባት እናት ሊከበሩ ይገባቸዋል። መከበር ብቻ አይደለም፣ ሊረዱ ይገባቸዋል። ሰው ንጉሥን ከማክበር በላይ ወላጆቹን ማክበር ይገባዋል። የመጀመሪያዎቹ ነገስታት እነሱ ናቸውና። አባትና እናቱን ሰድቧልና ደሙ በራሱ ላይ ይሁን ይላል። ልብ አድርጉ። ደሙ በራሱ ላይ ይሁን ማለት ምን ማለት ነው? አባትና እናቱን የሰደበ ሰው ልጆቹ ደግሞ እሱን ይሰድቡታል። ስለዚህ ያንን ደም ተሸክሞ ይኖራል ማለት ነው። ወላጆቻችንን የምናከብረው ልጆቻችንን እንዲያከብሩን ነው። መምህራኖቻችንን የምናከብረው ደቀ መዛሙርቶቻችንን እንዲያከብሩን ነው። ማናቸውም ሰው ከሌላ ሰው ሚስት ወይም ከባልንጀራው ሚስት ጋር ቢያመነዝር አመንዝራውና አመንዝራይቱ ፈጽመው ይገደሉ። እግዚአብሔር በዚህ ትእዛዝ ውስጥ የትዳርን ክብር ሲጠብቅ እናያለን። የትዳር መስራቹም የበላይ ጠባቂውም በረከትና ቅጣት አስተላላፊውም እግዚአብሔር ነው። አዎ፣ ከሌላ ሰው ጋር ሚስት ጋራ ማመንዘር፣ ከሌላ ሰው ባል ጋራ ማመንዘር ቤተሰብን ማፍረስ ነው። ቃል ኪዳንን ማፍረስ ነው። ደግሞም በዚህ መንገድ በሽታ ይስፋፋል። በዚህ መንገድ የገንዘብ ብክነት ይመጣል። በዚህ መንገድ ሰዎች በሕይወታቸው ድብብቆሽ ይጫወታሉ።
በዚህ መንገድ ውስጥ ሰዎች ሰላም ያጣሉ። ማናቸውም ሰው ከአባቱ ሚስት ጋር ቢተኛ የአባቱንም ኀፍረተ ሥጋ ገልጧል። ሁለቱ ፈጽመው ይገደሉ፣ ደማቸው በላያቸው ይሁን። ከእንጀራ እናቱ ጋር ቢተኛ ወይም የአባቱን ሚስት ቢነጥቅ ማለት ነው። እግዚአብሔር አምላክ አንድ ወንድን ለአንድ ሴት ነው የሰጠው። ብዙ ነገሮችን ልንካፈል እንችላለን። አካላችንን ግን የምንካፈለው ከቃል ኪዳን ጓዳችን ጋር ብቻ ነው። ማናቸውም ሰው ከምራቱ ጋር ቢተኛ ሁለቱ ፈጽመው ይገደሉ፣ ጸያፍ ነገር አድርገዋልና ደማቸው በላያቸው ነው። ከሚስቱ እናት ጋር ማለት ነው። እንዲህ የሚያደርጉ በጣም በጣም ነውረኛ የሆኑ ወገኖች አሉ። በዚህ ዘመንም ይኖራሉ። በእናትና በልጅ መካከል ጠላትነት ይመሰርታሉ። ይሄ ብቻ አይደለም። ስጋቸውን ባለመግዛታቸው የውድቀት ውድቀት ይወድቃሉ። ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋል፣ ፈጽመው ይገደሉ፣ ደማቸው በላያቸው ይሁን። ከዝሙት ግብሮች አንዱ በተመሳሳይ ጾታ መካከል የሚደረግ ግንኙነት ነው። በተመሳሳይ ጾታ መካከል እንደ ትዳር ያለ ግንኙነት አልተፈቀደም። ትዳርን ልዩ የሚያደርገው የስጋ፣ የነፍስ፣ የመንፈስ ህብረት ያለው መሆኑ ነው። የስጋ ህብረት ማለት ሩካቤ ስጋ ነው። የነፍስ ህብረት ማለት በሐሳብ መስማማት ነው። የመንፈስ ህብረት ማለት ደግሞ በአንድነት እግዚአብሔርን ማምለክ ነው። ይህ በእግዚአብሔር ዘንድ ጸያፍ ነው ይላል። ተፈጥሮ በራሱ ይከለክላል። ነገር ግን ከወንድ ጋራ የሚተኛው ከብዙ ሴት የሚተኛውን ያንን ሰው እያየ ሊጽናና፣ ከሴቶች ጋር የሚያመነዝር ደግሞ በእነኚህ ወገኖች ሊጽናና ይገባው። የሰው መጽናኛው መንፈስ ቅዱስ ነው። መወዳደር ያለብን በቅድስና እንጂ በኃጢአት አይነት መሆን የለበትም። ማናቸውም ሰው እናቲቱንና ልጂቱን ቢያገባ ርኩሰት ነው። በመካከላችሁ ኃጢአት እንዳይሆን እርሱንና እነርሱ በእሳት ይቃጠሉ። ማናለብኝነት የሚጫጫናቸው ሰዎች እንደዚህ አይነት ስህተት ይፈጽማሉ። ማናቸውም ሰው ከእንስሳ ጋር ቢገናኝ ፈጽሞ ይገደል፣ እንስሳይቱንም ግደሏት። ማናቺቱም ሴት ወደ እንስሳ ብትቀርብ ከእርሷም ጋር ብትገናኝ ሴቲቱንና እንስሳውን ግደል፣ ፈጽመው ይገደሉ፣ ደማቸው በላያቸው ነው ይላል። የሰው ልጅ ፈቃደ ስጋውን ካልቆነጠጠ፣ ፈቃደ ስጋውን መግዛት ካልቻለ ውርደቱ ማለቂያ የለውም። ውድቀቱም ወገኖቼ መሰረቱ አይገኝም። በጣም ሩቅ ነው፣ ገደሉ ረዥም ነው። ስለዚህ ሰው ፈቃደ ስጋውን መገሰጽ አለበት፣ የውርደት በር ነውና። ማናቸውም ሰው የአባቱን ልጅ ወይም የእናቱን ልጅ እህቱን ቢያገባ ኀፍረተ ስጋዋን ቢያይ እርሷም ኀፍረተ ስጋውን ብታይ ይህ ጸያፍ ነገር ነው። በሕዝባቸውም ልጆች ፊት ይገደሉ፣ የእህቱን ኀፍረተ ስጋ ገልጧልና ኃጢአቱን ይሸከማል። እንደዚህ ያለ ርኩሰት ሲፈጸም የሚወለዱት ልጆች ሳይቀር በሽተኛ ይሆናሉ። ዝምድናም እየፈረሰ ይመጣል። ስለዚህ እነኚህ ሰዎች በዘመድ የተቋጠሩ፣ በዝምድና የተቋጠሩ በሩካቤ ስጋ እንዲቋጠሩ አልተፈቀደም። ማናቸውም ሰው ከባለ መርገም ሴት ጋር ቢተኛ ኀፍረተ ስጋዋን ቢገልጥ ፈሳሿን ገልጧል፣ እርሷም የደሟን ፈሳሽ ገልጣለችና ሁለቱም ከሕዝባቸው መካከል ተለይተው ይጥፉ። በወር አበባ ወይም በሴትነት ግዳጅ ጊዜ አብሮ መተኛት ክልክል ነው። ምክንያቱም ሕመም አለ፣ ፈሳሽ አለ፣ ለንጽህና የማይመች ነው፣ ለጤንነት የማይመች ነው። በዚህ ሰዓት ላይ ወንዱ ሊታቀብ፣ ሴቷም ራሷን ልታርቅ ይገባል። እግዚአብሔር አምላክ እንዴት እንደሚያስብልን የሚያሳይ ነው። የአባትም ወይም የእናትን ኀፍረተ ሥጋ አትግለጥ። ይህን የሚያደርግ የዘመድን ኀፍረተ ሥጋ ገልጧል፣ ኃጢአታቸውንም ይሸከማል።
ሰው ካጎቱ ሚስት ጋር ቢተኛ የአጎቱንም ኀፍረተ ሥጋ ገልጧል፣ ኃጢአታቸውን ይሸከማሉ፣ ያለ ልጅ ይሞታሉ። ቀጥዬ ላንብብላችሁ። አሁንም ቁጥር 21 ላይ ሰውም የወንድሙን ሚስት ቢያገባ እርኩሰት ነው፣ የወንድሙን ኀፍረተ ሥጋ ገልጧል፣ ያለ ልጅ ይሆናሉ። እንግዲህ ትቀመጡባት ዘንድ የማገባችሁ ምድር እንዳትተፋችሁ ሥርዓቴን ሁሉ ፍርዴን ሁሉ ጠብቁ አድርጓትም። ከፊታችሁ በምጥላቸው ሕዝብ ወግ አትሂዱ፣ ይህን ሁሉ አድርገዋልና ተጸየፍኳቸው ይላል። እግዚአብሔር አምላክ አሕዛብን ነቅሎ እስራኤልን የተከለው አሕዛብ ይሄ ግብር ስለተገኘባቸው ነው። እነዚህ አሕዛብ በተፈጥሮ ሕግ በሕገ ልቡና ተጠይቀው ተፈርዶባቸው ተደምስሰዋል፣ ከአገር ተነቅለዋል። ስለዚህ አሕዛብ ለምን ተደመሰሱ ብለው እስራኤል መጠየቅ አለባቸው። አሕዛብ በተደመሰሱበት መንገድ ከሄዱ እስራኤልም ምድሪቱ ትተፋቸዋለች። እግዚአብሔር የማይወደውን ነገር ስንፈጽም ምድር ሳይቀር አልሸከምም ትለናለች። ነገር ግን እናንተን ምድራችሁን ትወርሳላችሁ፣ ትወርሷትም ዘንድ ወተትና ማር የምታፈሰውን ምድር እሰጣችኋለሁ አልኋችሁ። እኔ ከአሕዛብ የለየኋችሁ አምላካችሁ እግዚአብሔር ነኝ። እንግዲህ ንጹሑን እንስሳ ከርኩሱ ልብ አድርጉ። እስራኤልን ከአሕዛብ ልዩ የሚያደርጋቸው ባለ ሕግ መሆናቸው ነው እንጂ ልዩ ተፈጥሮ ያላቸው መሆናቸው አይደለም። እንግዲህ ንጹሑን እንስሳ ከርኩሱ፣ ንጹሑንም ወፍ ከርኩሱ ትለያላችሁ። ርኩሶች ናቸው ብዬ በለየኋቸው በእንስሳትና በወፍ በምድርም ተንቀሳቃሽ ሁሉ ነፍሳችሁን አታርክሱ። ዛሬ አደገኛ የሚባሉ በሽታዎች፣ ተላላፊ በሽታዎች፣ ገዳይ የሆኑ በሽታዎች፣ ምድርን የሚከድኑ በሽታዎች እንዳይበሉ ከተከለከሉ እንስሳት የሚመጡ ናቸው። ከተፈቀዱ እንስሳት የሚመጡ በሽታዎች በጣም ጥቂት ናቸው፣ ከኛ ጉድለት ካልሆነ። እንዳይበሉ የተከለከሉ ግን ብዙ ጊዜ መራዥ ናቸው፣ ገዳይ ናቸው። ስለዚህ እግዚአብሔር ለጤናችን፣ ለእድሜያችን፣ ለማህበረሰብ ሰላም ጤና እንዳሰበ እንረዳለን። እኔ እግዚአብሔር ቅዱስ ነኝና ለእኔም ትሆኑ ዘንድ ከአሕዛብ ለይቻችኋልና ቅዱሳን ትሆኑልኛላችሁ። እግዚአብሔር የእኛ ነው፣ እኛ የእግዚአብሔር ነን። እኔ እግዚአብሔር ነኝ በሉ። እናንተ የዘመድ፣ እናንተ የመንግስት፣ እናንተ የፖለቲካ፣ እናንተ የምድር ገዢዎች አይደላችሁም። እኔ እግዚአብሔር ነኝ። ለምን? እግዚአብሔር ለይቶኛል፣ ዋጅቶኛል፣ በደም ገዝቶኛል። ሴት ወይም ሰው ወይም ሴት መናፍስትን ቢጠሩ ወይም ጠንቋዮች ቢሆኑ ፈጽመው ይገደሉ፣ በድንጋይ ይውገሯቸው፣ ደማቸው በላያቸው ነው ይላል። የሴት ካህናት ብዙ ላናይ እንችላለን። የሴት ጠንቋዮችን ግን ብዙ ጊዜ እናያለን። እንደውም በብዛት ይገኛሉ። አጋንንት ጾታን የሚያከብር ሆኖ አይደለም። የጾታ እኩልነት ሰባኪ ሆኖ አይደለም። ወንዱም ሴቱም ሊዘፈቁበት ሊያዙበት ከሚችሉ መንገዶች አንዱ አጋንንታዊ አምልኮት ነው። አጋንንታዊ አምልኮት ሁሉንም ጾታ ሊያጠቃ ይችላልና ጥንቃቄ ማድረግ ይገባል። አጋንንትን በማውገዝ ከአጋንንት አንርቅም። ከእግዚአብሔር ጋር በመጣበቅ ግን ከርኩሳን መናፍስት እንለያለን። ስሙ ጋሻችን፣ ክብሩ ከለላችን ነው። ምስጋና ለአምላካችን ለእግዚአብሔር ይሁን። በዚህ ምዕራፍ ላይ የእግዚአብሔርን አምልኮት ለማይገባቸው፣ ላልገዙን፣ ላልፈጠሩን ለጣዖታት፣ ጭካኔን ለሚያስተምሩ፣ በልጅ ላይ ጭምር ለሚያስጨክኑ አጋንንቶች የእግዚአብሔርን አምልኮት እንዳንሰጥ መጠንቀቅ ይገባናል። ይሄ ብቻ አይደለም፣ ደግሞ ከሰዎች ጋር ባለን ግንኙነትም ደግሞ ንጹሕ ኅብረትን መያዝ፣ ቅድስናን መያዝ ይገባናል። የረዳን አምላክ ያስተማረን አምላክ ክብር ይሁንለት። ምስጋና ለአምላካችን ለእግዚአብሔር ይሁን። ቀጣዩን ክፍል በሚቀጥለው ጊዜ እናያለን። ያንን ደግሞ ለማየት ለመማርም ለማስተማርም ዕድሜውን ጸጋውን በረከቱን ያድለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። እኩያ የለህም፣ ተካካይ የለህም፣ አቻ የለህም፣ መሳይ የለህም።
በሰማይና በምድር ክብር ምስጋና ለአንተ ይሁን። ጌታ ሆይ እኔንም ለመናገር አቅም ስለሆንከኝ፣ እነዚህን ወገኖቼንም ለመስማት ብርታት ስለሆንካቸው እናመሰግንሃለን። አቤቱ እኔም ስለ አንተ እየተናገርኩ ዘመኔ እንዲፈጸም፣ እነዚህ ባሪያዎችህም ስለ አንተ እየሰሙ እየመሰከሩ ዘመናቸው እንዲፈጸም በአማኑኤል ስም በፈሰሰው ደም በማርያም እናትህ እንማጸንሃለን። የተወደድክ ጌታ እግዚአብሔር ሆይ ሀገራችንን ሕዝቧን ሁሉ በመልካም አስብ። በምድር ላይ የታዘዙ መቅሰፍቶች ሁሉ እንዲመለሱ የራቀ ምሕረት እንዲቀርብልን አቤቱ እንጠይቅሃለን። በመውጫችን በመግቢያችን ላሉ ሰላም እንድትሰጥ ለምንወዳቸው መልካምነትህን እንድትሰጣቸው አቤቱ እንማጸንሃለን። አምልኮት ለአንተ ብቻ ነው። ስግደትም ለአንተ ብቻ ነው። የጉልበት ግብር፣ የአፍ ቡራኬ፣ የአፍ ስብሐት፣ የአፍ ክብር ለአንተ ነው። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። እኔ እወድሃለሁ መድኃኒቴ፣ እኔ እወድሃለሁ መድኃኒቴ፣ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ እኔ እወድሃለሁ መድኃኒቴ፣ እኔ እወድሃለሁ መድኃኒቴ፣ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ እኔ እወድሃለሁ መድኃኒቴ። አብረን እንዘምር። እኔ እወድሃለሁ መድኃኒቴ፣ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ፣ መታመኛዬ።